ውድ የዛኪ ስታፍ ተመልካቾች እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት በዩቲዩብ ቻናላችሁ ላይ subscribe የሚለውን link እንድታደርጉ የሚያስችላችሁን መመሪያዎች ናቸው። በጥሞና ተከታተሉ። በመጀመሪያ አንድ የሆነ browser ይከፍቱና የ subscribe የሚል button download እናደርጋለን ማለት ነው። Search ስናደርግ subscribe ማንኛውም አይነት browser ሊሆን ይችላል። Search ማድረጊያው ላይ subscribe.png፣ subscribe PNG ብለን search እናደርጋለን ማለት ነው። በዚህ ጊዜ ከሚያመጣልን button ኦች ወይም ደግሞ አይነቶች አንደኛውን መርጠን download እናደርጋለን ማለት ነው። ሙሉ ለሙሉ subscribe የሚለውን right click አድርገን እንደ አዲስ እንከፍተዋለን። ከዛ በኋላ save image እንለዋለን። PNG format መሆኑን check ማድረግ አለብን። ከዛን download እንለዋለን። Download ካልን በኋላ ወደ ዩቲዩብ page ኣችን እንመለስና my channel የሚለውን click እናደርጋለን ማለት ነው። My channel ከመጣልን በኋላ video manager የሚለውን በመጫን ወደ video manager ኣችን እንገባለን ማለት ነው። Video manager ላይ ያሉት የተለያዩ ኦፕሽኖች ስላሉ ለእኛ እንዲገባን ቀለል ያለ ዩቲዩብ ያዘጋጀው classic mode ስላለ ከታች Creator Studio Classic የሚል አለ። እሱን በመጫን ወደ classic mode እንገባለን ማለት ነው። እነዚህን ኦፕሽኖች በመተው skip እንለዋለን። በኋላም ይህንን የሚመስል ያመጣልናል ማለት ነው። ከነዚህ ምርጫ ውስጥ ቻናል የሚለውን drop down በመጠቀም ወደ ታች click እናደርግና፣ ይቅርታ፣ ቻናል የሚለውን ወደ ታች drop down click ስናደርግ branding የሚል እናገኛለን። Branding የሚለውን በመጫን አሁን እንደምታዩት subscribe የሚል ፊት ለፊት ላይ ያመጣል ማለት ነው። እኔ subscribe የሚለውን ስላለኝ ሪሙቭ አደረገውና ከእናንተ እኩል እንደ አዲስ እጭነዋለሁ ማለት ነው። በመቀጠል add watermark የሚለውን በመጠቀም watermark ኣችንን ወይም download ያደረግነውን image እናስገባለታለን። ከዚህ ውስጥ ፎቶአችንን download በምናደርግበት ሰዓት በጀርባው ነጭ background እንዲኖረው አይፈለግም። ስለዚህ download የምናደርገው ፎቶ ወይም subscribe button ልክ አሁን እንደምናየው ሁለተኛው ወይም ሶስተኛው right ያደረገበት ምርጫ ይሆናል ማለት ነው። ከጀርባ በኩል square ኦች ያሉበት ነጭና ጥቁር background ያለው ማለት ነው። ከሁለቱ አንዱ መርጠን download ማድረግ እንችላለን። ከነዚህ ውስጥ ነጠብጣብ ያለበትን ወይም ደግሞ square ያለበትን መርጠን download እናደርገዋለን። Download ካደረግን በኋላ ወደ ዩቲዩብ ቦታችን እንመለስና choose file የሚለውን እንመርጥና download ካደረግንበት ቦታ ላይ የተለያዩ ፋይሎች ያሉኝ እኔ ጋር ካያችሁ፣ ስለዚህ ከነዚህ ውስጥ የምንፈልገውን እንመርጥና open እንለዋለን። በዚህ ጊዜ select ያደርግልናል። Save ስንለው ያመጣልናል ማለት ነው። Already save አስገብቶልናል ማለት ነው። ይሄንን link save እንለዋለን ድጋሚ። ከዛ በኋላ add ያደርግልናል ማለት ነው። በዚህ ጊዜ display time ኡን custom start time የሚለውን በምንፈልገው አይነት መንገድ ልናደርገው እንችላለን። End of video ልናደርገው እንችላለን። ቪዲዮ ሲያልቅ እንዲያዩ custom startup time የሚል አለ። ከዛ በኋላ entire video የሚል አለ። እኔ entire video የሚለውን እመርጣለሁ ማለት ነው። ሙሉ ቪዲዮውን subscribe የሚለው button ይኖራል ማለት ነው። በመቀጠል update እንለዋለን። Update ካልነው በኋላ ይህ ነገር saved successfully ይላል ማለት ነው ከላይ። ያ ማለት save አድርገነዋል ማለት ነው። በዚህ አይነት ዩቲዩብ ቻናላችን ላይ ከመጀመሪያው እስከ መጨረሻው ድረስ የየትኛውም አይነት ሰው subscribe እንዲያደርግ option ኑን ይሰጠዋል ማለት ነው። እናመሰግናለን። Subscribe አድርጉ። ለተለያዩ ቪዲዮዎች፣ tip ኦች እና አንዳንድ ዜናዎች ሲመጡ በቅርቡ እናሳውቃችኋለን። እናመሰግናለን።